የኢትዮጵያ መገናኛ ብዙኃን ምክር ቤት በሀገሪቱ በአንዳንድ ሚዲያዎች የሚስተዋሉ ጥላቻን የሚፈጥሩ ንግግሮች ለረዥም ዓመታት የሀገሪቱን ሕዝብ አብሮ የመኖር እሴት እየሸረሸረ መምጣቱን ሲገልጽ ጉዳዩ ከምንም በላይ አሳስቦኛል ብሏል። የኢትዮጵያ መገናኛ ብዙኃን ምክር ቤት የሚስተዋሉ ችግሮችን ለመቅረፍም ታዲያ በግልግል ዳኝነት አካል የአሰራር ደንብ ላይ ለመገናኛ ብዙኃን ባለሙያዎች ስልጠና ሰጥቷል። የስልጠናው ዓላማም ስነ ምግባርን ተከትሎ ኃላፊነቱን በአግባቡ መወጣት የሚችል ሚዲያን በዘላቂነት ማቋቋም ላይ መሰረት ያደረገ መሆኑን የኢትዮጵያ መገናኛ ብዙኃን ምክር ቤት ዋና ስራ አስፈጻሚ አማረ አረጋዊ ተናግረዋል።
አሁን የዋናው ይሄ ስልጠና እንድናካሄድ የሚያደርገን ያለን ሚዲያ council የተቋቋመው ሚናቸውን የሚጫወቱ ሚዲያዎች የሉም ባንልም ሚናቸውን የሳቱና መስመር የሳቱ ሚዲያዎችም አሉ። Hate speech አለ፣ ጥላቻን የሚፈጥሩ አለ። በሚያሳዝን ሁኔታ ተራ misinformation ብቻ ሳይሆን ወደ መገዳደል፣ ወደ መጨራረስ፣ ወደ መራራቅ የሚሰብኩና የሚያደርጉ ሚዲያዎችም አሉ በአሁናችን እንጂ ብዙ በ social media የሚታዩ ነገር ሁሉም social media ዎችን አልወቅሳቸውም። አንዳንዶቹም responsible ሆነው የሚሰሩ አሉ። ግን ብዙዎቹ ስናያቸው ደግሞ በጣም የሚያሳዝን አሉታዊ የሆነ fake news የሆነ የጥላቻ speech ኦች በሃይማኖት ይሁን በብሔርም ይሁን በሌላም በሌላም የሚያስተጋቡ ስለሆነ ልዩ ትኩረት ሰጥቶ ከዚህ መላቀቅ እንዳለብን ስልጠናውንም መመካከሩም አብሮ መስራቱም የግድ አስፈላጊ ነው። አለበለዚያ በታሪካችን የሚቆጨን አደጋ ይደርሳል።
በተለይም ከቅርብ ጊዜ ወዲህ የሚስተዋሉ ሃይማኖትንና ብሔርን መሰረት በማድረግ የሚሰራጩት ሀሰተኛ መረጃዎች ታሪክ የማይሽረው አደጋን ስለሚያስከትሉ መገናኛ ብዙኃን የጉዳዩን አሳሳቢነት ቆም ብለው በማጤን መፍትሄ ሊያመጡ ይገባል ያለው ምክር ቤቱ፣ በዋናነት የጥላቻ ንግግርን በመቅረፍና የሀሰተኛ የመረጃ ስርጭትን መከላከል ላይ በትኩረት መሰራት እንዳለበት ነው ዋና ስራ አስፈጻሚው ያብራሩት።
በተለይ በሀገራችን ያለው አሁን ሁኔታ hate speech በዝተዋል፣ fake news በዝተዋል። የሃይማኖት ግጭት፣ የብሔር ግጭት እየመጣ በጣም የተሳሳተ መንገድ የሚሄድ ሚዲያ አለ። ሁሉ ሚዲያ ባልወቅስም ብዙ ሚዲያዎች በእነዚህ አይነት አሉታዊ ሚና እየተጫወቱ ስለሆነ ነፃነቱ እንደተጠበቀ ሆኖ ስነ ምግባሩስ እንዴት ይጠበቅ የሚለው ነው ስልጣን የሚሰጠው።
የኢትዮጵያ መገናኛ ብዙኃን ምክር ቤት በሀገሪቱ በተለያዩ ዘርፎች ያሉ ጋዜጠኞች በእውነት ላይ የተመሰረተና ትክክለኛና ከአድሎ የጸዳ አሰራርን ተከትለው መረጃ ለሕብረተሰቡ እንዲያደርሱ ለማስቻል የተቋቋመ መሆኑም ተጠቁሟል።
የኢትዮጵያ መገናኛ ብዙኃን ምክር ቤት ሲቋቋምም ዓላማው ጋዜጠኞች በእውነት ላይ የተመሰረተ እውነተኛ መረጃ ለሕዝብ፣ ካድሎ ነፃ የሆነ መረጃ ለሕዝብ፣ ሀቀኛ መረጃ ለሕዝብ እንዲያቀርቡና ሕዝብን እንዲያረኩ ማስቻል ነው። ጋዜጠኞች እና ሚዲያ መገናኛ ብዙኃን ኃላፊነታቸውን በተገቢ ሁኔታ እንዲወጡ ማገዝ ነው። ይህንን ማድረግ አለበት ሲባል እንግዲህ ጋዜጠኛው መርሁንና ስርዓቱ ተከትሎ መስራት ነው። ሲቀጠር ሙያ አውቆ ነው የሚገባው ብለን እናስባለን ጋዜጠኛው። ስለዚህ መርሆችን፣ የማይናወጡ መርሆችን ጠብቆ መስራት አለበት። ከአድሎና ከወገንተኝነት እና ከተላላኪነት የጸዳ ጋዜጠኛ እንዲፈጠር እንፈልጋለን ሀገራችን ውስጥ። እሱ ማድረግ አለበት ብለን እናስባለን።
በሀገሪቱ ያሉ ሁሉም ሚዲያዎች ህገ መንግስቱንና ያቋቋሙበትን editorial policy መሰረት አድርገው መስራት አለባቸው የተባለ ሲሆን፣ ለሰራተኞቻቸውም ተገቢውን ሙያዊ ስልጠና እንዲያገኙ የማድረግ ግዴታቸውን ሊወጡ ይገባል ነው የተባለው።
በመርሃቸው በመርህ ላይ የተመሰረተ አመራር በቅድም ሲገለጽ እንደነበረው የሚዲያ management ኡ ጀምሮ ማለት ነው፣ ከአስተዳደሩ ጀምሮ እስከ ጋዜጠኛው ቅጥር ድረስ ያለውን በጣም በመርህ በሙያ ላይ የተመሰረተ ለሙያው ቅድሚያ መስጠት አለባቸው። የፖለቲካ እንትኖች ማስፈጸሚያ መሆን የለባቸውም። የመንግስት ደጋፊዎች ይሁኑ የመንግስት ተቃዋሚዎች ይሁኑ እሱ አይደለም ዋናው ጥያቄ። ለየትኛውም የፓርቲ የየትኛውም ለመንግስት ቢሆን ዝም ብሎ የፖለቲካ መርሆች ማራገቢያ ሳይሆኑ ሙያውን የሙያውን መርሆ ብቻ ተከትለው መስራት መቻል አለባቸው። ሚዲያዎች በተቻለ መጠን ጠንካራ አከርካሪ ያላቸው ሊሆኑ ይገባል። ጀርባቸው ጠንካራ መሆን አለበት። አጎብዳጅና ተላላኪ መሆን የለባቸው ሚዲያዎች። በተቻለ መጠን መገናኛ ብዙኃን ለተቋማቸው መርህ፣ ለተቋቋሙበት editorial policy መገዛት አለባቸው።
በ2008 ዓ.ም. አጋማሽ ላይ የተመሰረተው ማህበሩ በ2011 ዓ.ም. ህጋዊ ፍቃድ በማግኘት የአባላት ቁጥሩን ወደ 60 ማሳደግ ችሏል።